የጀነራል ታደሰ ወረደ ውሳኔ ከባድ ህዝባዊ ተቃውሞን ቀስቅሷል። ተቃውሞ የተቀሰቀሰው በራያ ማይጨው ነው። ጀነራል ታደሰ ወረደ በቅርቡ ራያን የሚያስተዳድር ሰው መሾማቸው የሚታወስ ነው። ሆኖም በሹመኛ አንተዳደርም ያሉት የማይጨው ከተማ ነዋሪዎች በዛሬው ዕለት አደባባይ ወጥተዋል። ከቅርብ ጊዜያት ወዲህ በራያ የተለያዩ አካባቢዎች የተቃውሞ ሰልፎች እየተካሄዱ ሲሆን በዛሬው ዕለት ሰልፉ የቀጠለው በማይጨው ነው። የሰልፉ ነገር ቀድመው የተረዱት የትግራይ ጊዜያዊ አስተዳደር የጸጥታ ኃይሎች ሰልፉ እንዳይካሄድ ለማድረግ ጠበቅ ያሉ እንቅስቃሴዎችን ሲያደርጉ እንደነበረም ታውቋል። በዚህም የጸጥታ ኃይሎች ስብስቦችን በፍጥነት በመበተንና ሰልፈኞችን አስረው በተሽከርካሪዎች በመውሰድ ሰልፉ እንዳይካሄድ ጥረቶችን ሲያደርጉ እንደነበረም ታውቋል። ሆኖም የጸጥታ ኃይሎቹ ጥረቶች መሳካት ባለመቻላቸው ሰልፉ ተካሂዷል። ሰልፈኞቹ እኛን የሚያስተዳድር መሪ አትሾሙልንም፣ ራሳችንን በራሳችን እናስተዳድራለን፣ ከተማችን የሰላም ከተማ እንጂ የሁከት ከተማ አይደለችም፣ የሻዕቢያ ጣልቃ ገብነት አንፈልግም የሚሉትንና ሌሎች መፈክሮችን አሰምተዋል። የተቃውሞ ሰልፎቹ ከዚህ ቀደም በራያ መሆናቸውንና በተለያዩ አካባቢዎች የተካሄዱ መሆኑም የሚታወስ ነው። ከተቃውሞ ሰልፎች ጋር በተያያዘም ሰልፈኞች በጸጥታ ኃይሎች ጉዳቶችን ያስተናገዱበት ሁኔታ እንደነበረም አይዘነጋም። ከራያ አስተዳደር ጋር በተያያዘ በጊዜያዊ አስተዳደር የሚላኩ ሹመኞችን አንቀበልም፣ ራሳችንን በራሳችን እናስተዳድራለን የሚሉ ተቃውሞዎች ከመሰማታቸው ጋር የተፈጠረው ውጥረት ወራቶችን አስቆጥሮ አሁንም ቀጥሏል። የደቡብ ትግራይ አስተዳዳሪ የነበሩት ሀፍቱ ኪሮስ ከስልጣናቸው ከተነሱ በኋላ ወዴት ሄዱ? የትግራይ ጊዜያዊ አስተዳደር የቀድሞ የደቡብ ትግራይ ዞን አስተዳደርን በመቀየር ሁለት አዳዲስ አመራሮችን መሾሙን ተከትሎ በአካባቢው ውጥረት ተፈጥሯል። ከጥቂት ወራት በፊት በትግራይ ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ ተግባራዊ የተደረገው ለውጥ ሰላማዊ ነው ቢባልም በኃይል የታገዘ በመሆኑ ህዝባዊ ተቃውሞ ተቀስቅሶ ነበረም። በዚህ ምክንያት በሰው ሕይወትና በንብረት ላይ ሞትና ውድመት የደረሰ ሲሆን ጉዳዩ በድርድር ተፈቶ የቀድሞ አስተዳዳሪ ወደ ስልጣናቸው ተመልሰው ነበረ። ይህ ከተፈጠረ ከአንድ ወር በኋላ የህወሓት ማዕከላዊ ኮሚቴ አባል የሆኑት አቶ ዝናቡ ገብረመድህን የዞኑ አስተዳዳሪ ሆነው መሾማቸው ለጊዜው ጋብ ብሎ የነበረውን ህዝባዊ ተቃውሞ አገርሽቷል። የቀድሞ አስተዳዳሪ ከስልጣን መነሳታቸውን ተከትሎ የት ገቡ ሲል ቢቢሲ ጠይቋቸዋል። ከነሐሴ 18 2017 ዓ.ም ጀምሮ አቶ ዝናቡ ገብረመድህን የደቡብ ትግራይ አስተዳዳሪ ሆነው መሾማቸውን የሚገልጽ ደብዳቤ መሰራጨቱን ተከትሎ የአስተዳደሩን ቢሮ ሰብረው በመግባት ስራ መጀመራቸው ይነገራል። አቶ ዝናቡ እንደ ጨርጨርና ሌሎች አካባቢዎች የተካሄዱ ህዝባዊ የውይይት መድረኮች ሲናገሩ ታይተዋል። በመድረኮቹም ላይ ተሰብሳቢዎች አሁንም እኛ አልመረጥንህም፣ በአፈሙዝ አንገዛ ማለታቸውን በስብሰባው ላይ የተሳተፉ ምንጮች ለቢቢሲ ተናግረዋል። ይህንን ያሉት በጨርጨር ከተማ በተካሄደው ህዝባዊ መድረክ ላይ መሆኑን ጨምረው ተናግረዋል። በዚህ ህዝባዊ መድረክ ላይ አቶ ዝናቡ ህወሓት ቢቀየም ኑሮ አንድም የሚቀር ሰው አይኖርም ነበር ሲሉ መናገራቸው በማህበራዊ ሚዲያዎች ላይ በስፋት እየተዘዋወረ ይገኛል። የቀድሞው የዞኑ አስተዳዳሪ ለቢቢሲ ከ2 ወራት በፊት እንዳደረጉት አሁንም ህዝባዊ ተቃውሞ እያዘጋጁ መሆናቸውን ይናገራሉ። በስራ ላይ ነበር፣ ካቢኔው ስራ ላይ ነበረ፣ ሁሉም ወረዳ ስራ ላይ ነበር። የዞኑ ፖሊስ አስተዳደርና የሚሊሻ አስተዳደሮች ከአንድ ቀን በፊት ተጠርተው እንደነበር እናውቃለን ብለዋል። በአካባቢው በነበሩበት ወቅት ቢሮውን በኃይል ሰብረው እንደገቡም ተናግረዋል። ቢቢሲ አቶ ሀፍቱ በአሁኑ ወቅት የት እንደሚገኙ የጠየቀ ሲሆን በደቡብ ትግራይ ዞን ህዝቡን እየመራንና እያደራጀን ነው። በደቡብ ትግራይ ዞን ብዙ ሜዳዎችና ሸለቆዎች አሉ፣ እዚያ ነው ያለነው በማለት ከከተማ ወጣ ብለው ህዝብን እያደራጁ መሆናቸውን ተናግረዋል። አንዳንድ የአካባቢው የሚሊሻዎችና የፖሊስ አባላት ከህዝቡ ጎን መቆማቸው የተነገረው ሲሆን ህዝባዊ ተቃውሞ ወደ ትጥቅ ግጭት ሊያመራ ይችላል ተብሎ ተሰግቷል። አቶ ሀፍቱ ሁኔታው ካልታረመ ከሰላማዊ መንገድ አስወጥተውን ወደማንፈልገው የትግል መንገድ እየገፉ ነው በማለት የትጥቅ ትግልና ተቃውሞ ሊኖር እንደሚችል ፍንጭ ሰጥተዋል። የትጥቅ ትግል ለማድረግ እቅዳቸውን በተመለከተ ለቀረበላቸው ጥያቄ በቅርቡ አቋማችንን እናሳውቃለን ብለዋል። ከክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ጋር ጥሩ መግባባት እንደነበር ያስታወሱት አቶ ሀፍቱ ኪሮስ ፕሬዝዳንት ታደሰ ብቻቸውን ምንም ማድረግ እንደማይችሉ እናውቃለን ብለዋል። በወቅቱ በመቀለና በማይጨው ከተማ በነበሩ ህዝባዊ ውይይቶች ላይ ህዝቡ በመረጠው እንዲተዳደር በኃይል አስተዳዳሪ መቀየር እንዲቆም ተሳታፊዎች ጠይቀው ነበር። አቶ ሀፍቱ ይህንን የዞኑን አስተዳዳሪ የማንሳት ውሳኔ ያሳለፈው እርሳቸው ምክትል የሆኑበት የኮማንድ ፖስት ኮሚቴ ነው ሲሉ ይወነጅላሉ። 9 አባላት ያሉት የኮማንድ ፖስት ኮሚቴ ሊቀመንበር በዶክተር ደብረጽዮን የሚመራ ሲሆን ከፍተኛ የህወሓት አመራርና ወታደራዊ ባለስልጣናትን ያካተተ ነው። ስለ ኮሚቴው አመሰራረት ከክልሉ ጊዜያዊ አስተዳደር የተሰጠ ማብራሪያ የለም። ስለ መጨረሻው ስምምነት ይዘት የተጠየቁት አቶ ሀፍቱ የጋራ መፍትሄ እንፍጠር፣ መላው ህዝብ የሚሳተፍበት መድረክ ሊካሄድ ይገባል የሚል መግባባት ላይ ተደርሶ እንደነበረ ተናግረዋል። ከእርሳቸው ጋር እንደተስማማ ነው ቢሆን ኖሮ በደቡብ ትግራይ ብቻ ሳይሆን በመላው ትግራይ ጥሩ ውጤት ይመጣ ነበር፣ ብዙ ምክክር አድርገናል ብለዋል። በዞኑ ስለተሾሙት አዲስ አመራሮች ከጊዜያዊ አስተዳደሩ የተሰጡ መግለጫ ባይኖርም ሌተናል ጀነራል ታደሰ ወረደ ከ2 ወራት በፊት በሰጡት መግለጫ የዞኑን ኃላፊዎች መሾምና መሻር የፕሬዝዳንቱ ስልጣን ነው ብለዋል።
ላለፉት ከ4 ወራት በላይ በስልጣን ላይ ያሉት ሌተናል ጄኔራል ታደሰ ወረደ ቀጣይ አደጋ ለማስወገድና የትግራይን ችግር ለመፍታት የአመራር ለውጥ ያስፈልጋል ብለዋል። ቀጣይ አደጋ የተባለው ግን ምን እንደሆነ በይፋ የተገለጸ ነገር የለም። ከወራቶች በፊት ከስልጣናቸው የተነሱትና ከአጋሮቻቸው ጋር በመሆን የተቃዋሚ ፖለቲካ ፓርቲ የመሰረቱት አቶ ጌታቸው ረዳ የዚህ አካባቢ ተወላጅ ሲሆኑ በአካባቢው ከፍተኛ ድጋፍ እንዳላቸው ይታመናል። ተመሳሳይ ህዝባዊ ተቃውሞዎች ከዚህ ቀደም በተለይም በአዲግራት፣ በውቅሮ፣ በተንቤን፣ በመቀለ ከተማና እንደርታ ወረዳ ላይ ታይተዋል። በደቡብ ትግራይ ያለው ህዝባዊ ተቃውሞ ግን ከሌሎች አካባቢዎች በተለየ ተጠናክሮ እየቀጠለ ነው። ከዚህ በፊት ኮርና ከኮር በላይ በሚል የተደረገውን ወታደራዊ ውሳኔን የተቃወሙ የትግራይ ኃይሎች ክልሉን ከአፋር ክልል ጋር በሚያዋስነው አካባቢ ራሳቸውን በማደራጀት የትጥቅ እንቅስቃሴ እያደረጉ መሆናቸውን ይናገራሉ። እነዚህ ከአፋር ክልል ጋር በሚያዋስኑ አካባቢዎች የሚገኙት የትግራይ ታጣቂዎች በዞኑ የተካሄደውን እንዲሁም በአጠቃላይ በትግራይ ያለውን ወታደራዊ ውሳኔና እርምጃ ተቃውመዋል። እነዚህ ታጣቂዎች ባለፉት 2 ወራት ውስጥ ከሁለት ጊዜ በላይ ከክልሉ የጸጥታ ኃይሎች ጋር ተጋጭተው በሰው ላይ ጉዳት መድረሱ ተዘግቧል። የትግራይ የሰላምና የጸጥታ ቢሮ ጥቃቱን ተከትሎ በአቶ ጌታቸው የተቋቋመው ስምረት ፓርቲ ከጀርባው አለ ሲል ወንጅሏል። አቶ ጌታቸው ግን ፓርቲያቸው እጁ እንደሌለበት በመግለጽ ክሱን አስተባብለዋል። በደቡብ ትግራይ ነባር አመራሮችን አውርዶ በአዲስ የመተካት እንቅስቃሴ ወዴት ሊያመራ ይችላል የሚል ስጋት በነዋሪዎች ዘንድ ተፈጥሯል። ሽማግሌዎቹ አሁንም ተው እያሉ ነው ያሉት ሀፍቱ ኪሮስ አሁንም ሽማግሌዎች ወደ ክልሉ እየተላኩ የመፍትሄ ሀሳብ እንዲያቀርቡ እየተደረገ መሆኑን ጨምረው አስረድተዋል። የአዲሱ አስተዳዳሪ የአካባቢው ተወላጅ ነው። አሁን ታዲያ ተቃውሞ ውስጥ ያስገባችሁ ምንድን ነው ተብለው የተጠየቁት አቶ ሀፍቱ የራስን እድል በራስ የመወሰን መብት፣ በሀገሬ ሰው መመራት አለብኝ ማለት ብቻ አይደለም። ራሴ የመረጥኩት፣ ራሴ የወከልኩት፣ የኔ ድምፅ ያለው መሪ ነው የሚያስፈልገን ማለት ነው ሲሉ ምላሽ ሰጥተዋል። የደቡብ ትግራይ ሕዝብ እስካሁን ትግራዋይ ነኝ ብሎ እየታገለ ነው፣ ከተለያዩ መድረኮች ተገልለዋል ሲሉም ተናግረዋል። ኮርና ከኮር በላይ በሚል በተካሄደው ጉባኤ ላይ የህወሓት አባላት የሆኑ የአካባቢው ተወላጆች ተገልለዋል ያሉት አቶ ሀፍቱ የደቡብ ትግራይ ሕዝብ ያልተሳተፈባቸው ጉባኤዎች ናቸው በማለት ቅሬታው ስር የሰደደ መሆኑን ተናግረዋል። የአካባቢው አስተዳዳሪ ሆነው የተሾሙት አቶ ዝነቡ ገብረመድህን በጨርጨር ከተማ በተካሄደ ህዝባዊ ስብሰባ ላይ መንግስት እንደ መንግስት ቢቀየም ኑሮ፣ ህወሓት እንደ ህወሓት ቢቀየም ኑሮ የሚቀር ሰው አይኖርም ነበር። ብዙ ስህተቶች ተፈጽመዋል። እንደ ጨርጨር ተወላጆች እንደ ታጋይ ሁሉንም ሰው በፈጸመው ስህተት አሳደን ተጠያቂ ማድረግ አንፈልግም ማለታቸው ተዘግቧል። ይህ በማህበራዊ ሚዲያ ላይ ተቆርጦ የሚዘዋወረው የአዲሱ ተሿሚ ንግግር እንዲሁም ተፈጽሟል ያሉት በደል ምን እንደሆነና በምን አውድ እንደተናገሩት የታወቀ ነገር የለም።